ብር ምናምን ልካልኝ አታውቅም። ምንም አይነት ብር ድንቡሎ ሳንቲም ልካልኝ አታውቅም።
እርግጠኛ ነህ? እርግጠኛ ነህ ግን?
አዎ በጣም እርግጠኛ ነኝ። የምን ብር ነው የምትለኝ?
እና ታዲያ
ወይስ ልዘርፍ? ካሜራውን አጥፊ እና እኔና አንቺ እናውራበት።
ለምንድን ነው?
ስለ በቃ ያለው ነገር።
ምንድን ነው ያለው ነገር?
አይ።
ሰላም ሼባው፣ እንዴት ነህ? ሜላት እባላለሁ። ከአውሮፓ ሀገር ነው message ኡን የላኩልህ። አንድ ውለታ እንድትውልልኝ ፈልጌ ነበረ። አዲስ አበባ በጣም የምወደው የማፈቅረው እና ህይወቴን ሁሉ አሳልፌ ልሰጠው የተዘጋጀሁለት ፍቅረኛ አለኝ እና አብረን ከሆንን almost ወደ ከ3 አመት በላይ ሆኖናል። አሁን ከአንተ የምፈልገው ነገር ምን ያህል ለእኔ ፍቅር እንዳለው፣ ምን ያህል ታማኝ እንደሆነ እንድታረጋግጥልኝ እፈልጋለሁ። ምክንያቱም እኔ እዚህ በጣም ብዙ እየተሰቃየው፣ የሰው ፊት እየገረፈኝ፣ በጣም ብዙ ነገር መከራ ውስጥ ገብቼ ጉልበቴን በዝብዤ ነው ብር ላኪልኝ ባለኝ ቁጥር የምልክለት። እና ብር የምልክለት ደግሞ በጣም ወደፊት ከእሱ ጋር የማልመው የማቅደው ትልቅ ህይወት አለኝ። እሱን ህይወት እንዲያስተካክል ነው እዛ ሆኖ ማለት ነው። እና በቃ ለእኔ የሚነግረኝን ፍቅር ታማኝነቱን እውነተኛ እንደሆነና እዛ ሀገር ላይ በብሩ ምን እያደረገ እንደሆነ፣ ብሩን ለቁም ነገር እያዋለበት እንደሆነ እንድታረጋግጥልኝ ፈልጌ ነው ይህንን መልእክት የላኩልህ። በጣም ብዙ ወሬ እየሰማሁ ነው ማለት እዛ አዲስ ህይወት እንደጀመረ እንዳገባ ምናምን ነገር እና ያ ነገር እውነት ከሆነ እውነት እኔ እንጃ፣ እኔ በጣም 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 ነው እየተጎዳ ያለሁት በሱ ወሬ እና እውነት መሆኑን እና አለመሆኑን ማወቅ ፈልጌ ነበር። እና ፈቃደኛ ከሆንክ ይህንን ነገር ማለት እንድታረጋግጥልኝ፣ በፈለግከው ነገር አድርገህ እንድታረጋግጥልኝ ነው የምፈልገው። እና የሚፈጠረውን ነገር አውቄ እኔም የራሴን ህይወት እንዳስተካክል ወይ ደግሞ ታማኝነቱን አረጋግጬ በደስታ እንድኖር ያንተ እገዛ ያስፈልገኛል እና እባክህ ሼባው ተባበሪ።
ሰላም ሰላም፣ እንግዲህ ተመልካቾቻችን እንደምንድናችሁ፣ እንደምን ከረማችሁልኛል? እኔ ሼቦ ነኝ። እንግዲህ ዛሬም እንግዲህ ባበደ prank ቪዲዮ መጥተንላችኋል። እንግዲህ ዛሬ አንድ ወንድ ጥቅመኛ ነው የምንሰራላችሁ። እንግዲህ comment ላይ ጥቅመኛ ስራ፣ ወንድ ብቻ ስራ እያላችሁ ነበርና ወንድ ዛሬ ይዤላችሁ መጥቻለሁ። እንግዲህ ይህም ወንድ ሚስቱ ከውጭ ብር እየላከችለት ነበር፣ እነሱ ደግሞ አላከችልኝም ብሎ ገግሞ መጨረሻ ላይ እንግዲህ የተፈጠረውን ነገር ቪዲዮ ላይ ታዩታላችሁ። እንግዲህ like፣ share፣ subscribe ማድረጋችሁ አትርሱ። ያላችሁን አስተያየት ደግሞ comment ላይ አስቀምጡልኝ። እንዲሰራ የምፈልጉትን ነገር ካለ comment ላይ ቁጭ አድርጉልኝ። የእናንተ አስተያየት እኔን ከፍ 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 ነው እና የሚያደርገኝ። እንዲሰራ የምፈልጉ ነገር ካለ ደግሞ comment ላይ አስቀምጡልኝ። እና ደግሞ ምርጫው እንዴት አለፈ? ስለ ምርጫው ያላችሁን አስተያየት ደግሞ comment ላይ እስቲ በመጀመሪያ አስቀምጡልኝ። ከቪዲዮ በኋላ እንመለሳለን። ይመቻችሁ። Bye። ሰላም ሰላም ተመልካቾቻችን፣ እንግዲህ ዛሬ እንግዲህ የምንሰራው ወንድ ጥቅመኛ ነው። እንግዲህ comment ላይ ጥቅመኛ ወንድ ስራ ብላችሁኛል። እንግዲህ አንድ ወንድ ጥቅመኛ ነው የምንሰራው። እንግዲህ እስቲ እሱ ጋር ያለ የሆነ ቦታ ተቀጣጥረን ነው እንግዲህ ያለ ነው። ግን በጣም ቆየብኝ። ቢያንስ ከመጣው 20 ደቂቃ ምናምን፣ 20 almost 25 ወይ 20 ደቂቃ ምናምን ይሆናል። እስቲ ቆይ እንደውለት እስቲ። ወይ አባ ሰላም ነው? አለሁ አለሁ አለሁልሽ። ቆየሽብኝ እኮ እ ምን አይነት ልብስ ነው ያደረግሽው? እ okay ጃኬት። አ ነይ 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 አየሁሽ። እሺ ሰላም ነው አባቴ?
አባቴ ነው ሰላም ነው?
እንዴት ነሽ? አለሁልሽ። አለን አለን።
አለን አለን።
ምን ነው ቆየሽ እኮ?
ያው ታውቂያለሽ
የአበሻ ቀጠሮ ድሮም አንድ ሰዓት እየበረ
በዛ ላይ መንገድ ታክሲ ምናምን የለም፣ መንገዱም ትክክል አይደለም።
ምን ነው አልመረጥክም እንዴ?
አዎ ያው
ለመረጠ እቺን የመሰለች መኪና የተሰጠ ነው።
እኛ ከምርጫው
ለነገሯ እኔም ስመጣ ፍተሻ ምናምን ነበር፣ አዛ ነው መንገዱ ራሱ።
አዎ፣ በዛ ላይ ክረምት አይደል፣ ንፋሱ አለ፣ ዝናቡ አለ።
ለነገሯ የእኛ ሀገር ሰዎች ትንሽ ነገር ምክንያት ነው የሚፈልጉት።
ለዛ ነው።
አረ እንደዛ ማለት አይደለም። ያው አላስቆየሁሽም እኮ አንድ 30 ደቂቃ ነው።
ኧረ ምን በወጣ 30 ደቂቃ ምን አለ ማን አየ?
አንድ የሀበሻ ቀጠሮ ቀድሞ ነው።
አይ ችግር የለውም። እና ሰላም ነው? ስራ እንዴት ነው?
አለሁልሽ።
ስራ ምናምን?
ስራ በጣም አሪፍ ነው። አንቺ ጋርስ?
ያው እኛ ጋር ብዙም አይደለም፣ ትንሽ ቀዝቅዟል። የኛ ስራ ብዙም የሆነ ጊዜ አለው፣ ገደብ ስላለው ጊዜውን እየጠበቅን ነው የምንሰራው።
አ አ አ ገባኝ። ግን ሁሉም ጋር ነው ስራ አይኖርም።
እና life ስራማ እንዴ በጣም
አዎ ያው ኢትዮጵያ ካለችበት ሁኔታ አንጻር
አሁን ላይ ደግሞ ያው ሀገሪቷ ትንሽ ውጣ ውረዱ ቢያንስ እሱ ነው ትንሽ ችግር የሚያመጣው እንጂ ሌላው ነገር normal ነው።
አ ያ
እና life፣ ስራ፣ ቤተሰብ፣ family
ስራ በጣም አሪፍ ነው። ቤተሰብም በጣም ደህና ናቸው። ያው አንቺ ጋርስ ቤተሰብ ምናምን?
fine ናቸው። ነገር ያው እኛ እያልን ምን ይሁን ሰርተን እንገባለን እንግዲህ።
አ አዎ አይ በጣም ጥሩ።
እና ተስልሽ ስራውን ብቻ ነው የምትሰሪው ወይስ ትማሪያለሽ?
እና
እንዴት ነው?
ያው እኔ እስካሁን ስራውን ብቻ ነው የምሰራው።
Okay።
ያው ትምህርት ለጊዜው ትንሽ withdraw ምናምን ሞልቼ ያው አሁን ትምህርት ላይ ብዙም አይደለሁም። ለዛ ነው።
አይ ግድ ነው፣ ትምህርትማ ግድ ነው። ያልተማረ እና ምንድን ነው ብር የሌለው ሰው የትም አይደርስም ይባል የለ።
ያለ አ ወይስ ስራ ልታሰሪኝ ነው? ስራ አግኝተሽልኝ ነው?
ኧረ ችግር የለም። አንተ ብቻ ጸባይ ኑሮ እንጂ ቢያንስ የሆነ ነገር እንኳን እንፈልጋለን። ያው ችግር የለም፣ ብዙ ስራ አለ።
ጸባይማ አለ።
ችግር የለም። እሱ ምንም የሚያሳስብ ነገር የለውም።
Okay አዎ። እሺ
ብቻ አንተ የሆነ ችሎታ ምናምን ይታይና ችግር የለም እንሰራለን፣ አያሳስብም።
እም okay።
እና ብቻህን ነው የምንኖረው ወይስ ከማን ጋር ነው የምኖረው?
እኔ አሁን ከ family ጋር ነው የምኖረው። ያው ብዙ ጊዜ ያው በስራ ምክንያት ምናምን ወጣ ስለምል ያው ብዙ ጊዜ ቤት አልሆንም፣ ግን ያው ከ family ጋር ነው የምኖረው።
Okay። ከ family ጋር okay።
አዎ ለስራ ምናምን ክፍለ
ምንድን ነው እንዴ የምትሰራው? ይሄን ያህል ውጪ ክፍለ ሀገር ምናምን የምትወጣበት?
ቢዝነስ ነገር ነው የምሰራው። ስለ እቃዎች ይመጣሉ ምናምን አሻሽጣለሁ ምናምን እና በዛ ምክንያት ከከተማ ምናምን እወጣለሁ ምናምን አንድ ለአንድ ሳምንት ምናምን።
Okay። እና ቢያንስ ለእኔ አሪፍ እቃ ምን አለ ትያለሽ? ለወጣት የሚሆን ነገር።
ለአንቺ የፈለግሽው አለልሽ፣ አንቺ ብቻ ዘሽ ሁሉም ነገር አለ።
Okay። አሁን ከውጭ ምናምን የሚመጣ እቃ አለ? አሁን እኔ አሁን film production ነው ያለኝ እና ቢያንስ ለፊልም production ያው እኛ ሀገር ላይ እቃው እንዳለ አሁን high ወጥቷል በጣም።
አ አ እ፣ ሰው ላምጣልሽ፣ ላስገባልሽ ሰው?
እና እቃው ሰውም ይገባል እንዴ?
አዎ ይገባል፣ ሰው አለ አያሳስብም።
እንደዚህ ከሆነ የሆነች አሪፍ ቆንጆ ቂጣም ካለች የሆነ ተሰርታ የሆነ ተጠፍጥፋ ነገርም ቢሆን
አይ አይጠፋም። ችግር የለውም አይጠፋም። አንቺ ብቻ ክፈይ እንጂ ችግር የለውም።
እኮ። ኧረ ለብሩ አያሳስብም። ብቻ እንዳልኩሽ ያው ለስራው የሚሆን ነገር አሁን ለፊልም production የሚሆን እቃ አሁን material እያሟላው ነው ያለሁት እና እንደዛ እቃዎች ምናምን በርካሽ የሚመጣ ሰው ካለ እንድታመጣልኝ በዚሁ አጋጣሚ።
አዎ አዎ okay በቃ ችግር የለውም እናወራለን።
እንደውም ድንገት ነው የማሆነ ስትነግረኝ ስራ ነው።
አዎ Europe ምናምን ነች እና
Okay፣ ምን normal እቃ ልታመጣ ነው እንዳልከኝ ወይስ ለስራ ነው?
No ለስራ ምናምን ነው የሄደችው።
ለስራ
ያው ትማራለችም ትሰራለችም።
okay።
ያው ብዙ ጊዜዋን የምታሳልፈው በመስራት ነው።
Okay። እና ብዙ ጊዜ ሆና ተዛ ከሄደች እንዴ?
አዎ አዎ፣ አንድ 2 አመት ምናምን ቢሆናት ነው።
2 አመት ሙሉ አልተገናኛችሁም ማለት ነው።
አዎ 2 አመት ሙሉ አዎ። እንግዲህ ይከብዳል ግን ያው
ስለዚህ እኮ በ2 አመት ሙሉ እንዴት አንተ ከሴት ጋር ግንኙነት ሳታረግ እንዴት 2 አመት ሙሉ አስቻለ? ወንድ ልጅ ነህ፣ ያው እረዳሃለሁ ብዬ ነው። እና እንዴት ያስችላል?
አ፣
እሱ እንኳን 2 አመት ቀርቶ 2 ቀን ራሱ እኔ ይከብደኛል።
ያው አዎ ትክክል ነህ። ግን ያው እኔ በጣም ነው የማፈቅራት ስለ ያው እኔና እሷ በጣም ብዙ ነገር አሳልፈናል አንድ ላይ ከምታስበው በላይ ስለ ያው ብዙ መስዋዕትነት አለ በፍቅራችን መሀል ብዙ ነገር አንድ ላይ አሳልፈናል።
ይሄን ያህል
ያው በጣም ነው የምወዳት ስለ በጣም ነው የማፈቅራት።
ይሄን ያህል ትዋደዳላችሁ ማለት ነው።
አዎ በጣም ነው የምወዳት።
እሷም ላንተ ስሜት አላት እንዳንተ አይነት ስሜት?
አላቅም እኔ ስለ ራሴ ነው ማውራት የምችለው፣ ግን ያው ሰው ሳይወድህ ይሄን ሁላ አመት በፍቅር መቆየት ማለት መቼስ ያው ታውቀዋለህ።
እሱማ ይከብዳል። አዎ። ግን አይ አንተ ጋር ብቻ ነው ስሜት ያለው ወይስ እሷ ጋርም ነው ያለው?
እና ስለ
ወይስ እሷ ጋርም ስሜት አለው ወይስ አንተ ጋር ስሜት የለም?
ሁለት
ያው ለማወቅ ያክል ነው እንጂ normal ነው።
አ፣
እና እንዴት ተዋወቃችሁ?
አ፣
የት ተዋወቃችሁ?
የተዋወቅነው በአጋጣሚ ነው። ያው ካፌ ውስጥ ምናምን ነው የተዋወቅኳት እና የሚገርም ነገር የትውውቃችን ለየት የሚያደርገው ነገር ያው እኔ ብዙም ጊዜ ያው ሰው ላይ ሰው መግባባት ምናምን ብዙም አይደለሁም እና ካፌ ውስጥ ነው ቁጭ ብለን ምናምን መጣች እና ያው like በቃ ልታወራኝ ምናምን ነገር ነበር እና ያው አወራን ምናምን ተተዋወቅን ምናምን እዛ ቀን ስልክ አዎ ያው በዛው ስልክ ምናምን ተቀያየረን ምናምን በቃ ያው እንደዛ እያለ
Okay። አይኗ ውሃ ጣመህና Okay። አይ አሪፍ አጋጣሚ ነው። እና ስንት አመት ሆነን ያልከኝ ከእሷ ጋር?
አንድ 3 አመት አንድ ላይ ኬክ ማለት ምንም አልተፈጠረም።
3 አመት ሙሉ ምንም አልተፈጠረም? ግንኙነት ምናምን ምናምን። አሁን እኔ በአብዛኛው የማውቃቸው ጓደኞቼ በጣም እወዳታለሁ እኮ እፈራለሁ እኮ ሴክስ ማድረግ ምናምን ይላሉ። እናንተ ጋር እንደዚህ አይነት ሴክስ ምናምን አድርጋችሁ አታውቁም?
ኧረ በደንብ ነው ያገላበጥኳት።
ይሄን ያህል?
አዎ ስለ ያው ግድ ነው relationship ውስጥ ያው ሴክስ ዋናው ነገር ነው ብዬ ነው የማስበው። ሲጀምርም እንደዛ ነው። ያው ሁለታችን ያው ባዶ ነው።
ፍቅር ያለ ሴክስ ባዶ ነው ይባላል እኮ። ውሃ ውሃ ነው ያስባልካታ።
እና አዎ ብቻ እማዬ እማዬ ብላ የእሷን እናት ጨርሳ የኔን እናት እስክጠራ ድረስ ማለት ነው።
አይ ያንተስ ይለያል የምር
ያው
ልጅቷን ባያት በስመ አብ።
አዎ ግን ያው
አይ ፍቅራችሁ ያስቀናሉ የምር እንደዚህ ከሆነ።
አዎ በጣም ነው የምወዳት።
አይ ያው የእሷም እንዳንተ እንዲሆን እንግዲህ ላለው ብቻ እኔማ የሆነ አሁን መረጃ ደርሶኝ ነበርና እኔ አሁን የእሷ ዘመድ ነኝ፣ ያጎቷ ልጅ ነኝ።
እንግዲህ አዎ አዎ ማለት
እኔ የእሷ አጎት ነኝና ጓደኞቿ ነው ደውለው የነገሩኝ። እኔ እሷን ለማግኘት ሞከርኩ፣ ግን ምንም ነገር ላረጋ ባረግ እሷን ማግኘት አልቻልኩም።
ማለት ምን ማለት ነው?
እና እሷ አሁን እዛ ታስራለች ተብሏል። እና እኔ እንጃ እኔም ለግራ ነው የገባኝና ታስራለች ተባለ እና የግድ ደግሞ ያሰሯት ሰዎች ደግሞ ብር ይፈልጋሉ አሉ።
ማለት የኔ ሀኒ ነች የታሰረችው?
አሁን እንግዲህ ያው ያንተ አኒ ነች።
መች እኮ እንዴት ስለ ያው ከሳምንት በፊት አውርቻት ነበር እኮ ስለ እንደዚህ አይነት ነገር አልነገረችኝም ነበር ማለት።
እኔ እንጃ እኔም ግራ ነው የገባኝ። ኢሞ ላይ የምናወራ ነበረ፣ ብዙ ነገር አውርተን ነበር፣ ግን እኔ ምን እንደተፈጠረ ራሱ ምክንያቱን እኔም ላውቅ አልቻልኩም።
እሺ happen ያደረገ ነገር አለ በምን ምክንያት እንደሆነ
በቃ ጓደኞቿ ደውለው ነው ማታ የነገሩኝ እና እኔም ግራ ነው የገባኝ፣ ሁላ ለማመን አልቻልኩም። እና በጣም
ማለት ሲጀመር እኮ oh my God እንዴት ሲጀመር በምንድን ነው ወንጀል ምናምን ነው ወይስ?
ግራ ያጋባል። ምንም ሊነግሩኝ አልቻሉም። ብቻ ግን በቃ አላ ታስራለች የሚባለውን ነገር ነው ነግረውኝ እና ብር እንደሚያስፈልግ ነው ብቻ ነገር ታስራለች እና ብር አምጡ እያሉ ነው ያሰሯት ሰዎች ነው የተባለው።
አዎ
ወይ ጠላፊዎቹ ነው ወይ ምን እንደሆነ አይታወቅም። ወይ በህገወጥ መንገድ ነው እንደሄደችው እሷ።
legal ነው legal ነው።
ስለዚህ እና እንዴት እንደተፈጠረ እኔም ግራ ገብቶኛል። ብቻ ግን የግድ አሁን ያለን አማራጭ ያው ብር እንደምንም ብለን ሰብስበን እሷ የምትፈታበትን መንገድ መፈለግ ነው። ያው እንደነገርከኝ በጣም ትወዳታለህ።
አዎ
ስለዚህ ያው ለእሷ ያልሆነ ነገር ይበጣጠስ የሚባለው ያለን አማራጭ አሁን እነሱም ጓደኞቿን በጣም ተጨናንቋል እና የግድ የሆነ ነገር ቢያንስ ማድረግ አለብን፣ እሷን የግድ ማስፈታት አለብን።
አዎ አዎ አዎ
እና እንደተነገረኝ ከሆነ ደግሞ አንተ ጋር ብር እንደምትልክና አንተ ጋር ብር እንደምታስቀምጥ ነው የተነገረኝ።
እኔ ጋር
ለሱ ብር ልክለታለሁ ምናምን ትለኝ ነበር ብሏል ጓደኞቿ።
ተሳስተሃል አባት፣ የተሳሳተ ሰው ነው እያገኘ ያለው።
እንግዲህ
ተሳስተሃል አባት፣ ተሳስተሃል።
ማለት ተሳስተሃል፣ አታውቃትም እሷን ነው ወይስ ምንድን ነው?
የተሳሳተ ሰው ነው።
አሁን እኮ አውቃታለሁ ምናምን ብላኝ ነበር ነው ወይስ ብር?
አዎ ገንዘብ ምናምን አላከችልኝም። ከሄደች ጀምሮ በቃ በ phone call ነው የምናወራው ወይም በስልክ ምናምን ነው እንጂ ብር ምናምን ልካልኝ አታውቅም።
እርግጠኛ ነህ?
ምንም አይነት ብር ድንቡሎ ሳንቲም ልካልኝ አታውቅም።
እርግጠኛ ነህ? እርግጠኛ ነህ ግን?
አዎ በጣም እርግጠኛ ነኝ። የምን ብር ነው የምትለኝ?
እና ታዲያ መቼ ኧረ እኔ ምን አዘረፈኝ?
ወይስ ልዘርፈኝ ነው? ክፈትልኝ፣ ክፈትልኝ፣ እወርዳለሁ።
አይደለም አሁን እናውራ። አሁን እሷ የምትፈታበትን ነገር እናመቻ።
አይደለም ልዘርፈኝ ነው ወይ?
ልዘርፍክ አይደለም አባ፣ ቁጭ በልና እናውራ። አሁን ፍቅር ስለ ፍቅረኛ እኮ ነው እያወራን ያለ ነው። የእሷ ህይወት አሳሳቢ ደረጃ ላይ ነው ያለው።
እኮ እንዴት
ስለዚህ አሁን እሱን ነገር እናውራ።
እኮ የምን ብር ነው የምጠይቀኝ?
ብሩን ለእኔ ስጠኝ አልልህም።
የምን ብር ነው የምጠይቀኝ?
አሁን ጓደኞቿም እዛ ይሰበሰቡላቸው ነው፣ እኛም ደግሞ እዚህ family ዎቿ እያሰባሰብን ነው።
እኔ ጋር ምንም ብር የለም አባት፣ ምንም ነገር አትልፋ።
እና አሁን እኛ ጋር ያለውን ብር አሁን ሰብስበናል እና እሱ ጋር አንድ 90,000 ብር ነው አለ ያለችኝና እኛ ጋር ደግሞ አሁን 60,000 ብር ሰብስበናል። ስለዚህ አሁን አንተ ጋር ያለውንና እኛ ጋር ያለውን adjust አድርገን የግድ ለእሷ ለመስጠት ነው።
እኔ ጋር ምንም ድንቡሎ ፍርንካች የለኝም። እኔ ጋር ምንም ድንቡሎ ፍርንካች ምንም ነገር የለኝም።
እርግጠኛ ነህ ምንም ነገር አላከች?
አዎ ምንም ነገር አላከችልኝም፣ ልካልኝ አታውቅም።
እና 90,000 ብር ከየት መጣ? ወይስ
አላቅም። የተሳሳተ መረጃ ነው እና የተሳሳተ ሰው ይሆናል።
እርግጠኛ ነህ ምንም ብር ልካልህ አታውቅም?
አዎ ልካልኝ አታውቅም ምንም አይነት ብር።
እርግጠኛ ነህ?
አዎ በጣም እርግጠኛ። ምነው ሌላ ነገር አለ እንዴ? ማለት ያሰብከው ነገር ካለ ነግረኝ።
ለማንኛውም ሌላ ነገር የለም። እሷ ሰላም ነች፣ ደህና ነች። አንተ ግን በጣም ባለጌና ጨምላቃ ወራዳ የሆንክ ሰው ነህ።
ማለት ማለት ምን አይነት ቀልድ ነው የምቀልደው?
እሷ ምንም አልሆነችም። አሁን እንዳለ ያወራነው ነገር ሁሉ በካሜራ ተቀርጿል እና እሷ
ማለት ካሜራው የቱ ጋር ነው? አጥፋልኝ፣ ካሜራውን አጥፋልኝ።
እሱ ሲያምረ ይቀር። አሁን ለእሷ ይሄ ሁሉ ነገር ይላካል እና እሷ እወዳታለሁ ብሏል። እሷ ስለምትወድህ ነበር ያንን ሁሉ ብር ስትልክልህ ነበር። አላከችልኝም ትላለህ አንተ አታፍርም? ትንሽ እሷ የሰው ሀገር እዛ እየለፋች
እሺ አባቴ፣ አሁን በቃ ካሜራውን አጥፊ እና እኔና አንቺ እናውራበት።
ለምንድን ነው
ስለ በቃ ያለው ነገር
እ ምንድን ነው ያለው ነገር?
አይ ስለ በቃ እኔ በቃ ስሜታዊ ሆኜ ነው፣ ስሜታዊ ሆኜ ነው።
እህት አለህ፣ እንዴት በእህት ላይ ትጨክናለህ አንተ? እንዴ
እኮ እሺ፣ አሁን ካሜራው የቱ ጋር ነው?
እሺ ልካልሃለች ወይስ አላከችልህ?
አዎ እሱማ ልካልኝ ነበር።
ስንት ነው የላከችልህ?
እሱማ አንድ አይ ከመጣች ጀምሮ በጣም ብር ትልካለች ሲጀመር። ያው እኔ
እና ቆይ ብሩን የት እያረከው ነው? እሺ ቆይ አሁን አንተ
ያው ብሩ እጄ ላይ የለም፣ ስለ በአንዳንድ ምክንያቶች ጠፍተዋል።
ምን ትጠጣለህ፣ ታጨሳለህ ወይስ ሱስ አለብህ? ምንድን ነው? ቆይ
አይ ሱስ እንኳን የለብኝም፣ ግን ያው ለአንዳንድ ነገሮች ስዝናና ምናምን አጥፍቻቸዋለሁ እና እባክህ እሷ እንድትሰማ አልፈልግም እና እኔ እናንተ የሆነ ነገር ብናደርግ የተሻለ ነው።
ምንድን ነው እኔ እናንተ የምናደርገው? ዘመዴ ከሆነች
ብሩንም ቢሆን እኔ እንደምንም ብዬ በዚች አንድ ሳምንት ውስጥ ወይ በ15 ቀን ውስጥ አመጣለሁ።
እርግጠኛ ነህ?
አዎ ብቻ ይሄን ነገር አትርፈኝ አንተ። ስለ እሷ መስማት የለባትም።
እሺ ቢያንስ አንድ ሳምንት ልስጥህ።
ችግር የለውም አንድ ሳምንት ብቻ አንተ ካሜራውን አጥፋልኝ እና ምንም ነገር ለእሷ እንዳልክላት።
ከአንድ ሳምንት በኋላ ግን ልኳለሁ። አንድ ሳምንት ብቻ ነው የምጠብቀው።
ችግር የለውም በአንድ ሳምንት
እሷ 90,000 ብር ነው እሱ ጋር አለኝ ያለችው። አንተ 100,000 ብር አድርገህ ለእኔ ትሰጠኛለህ? 100,000 ብር አድርገህ ትሰጠኛለህ?
እልካለሁ።
እርግጠኛ ነህ?
እርግጠኛ ነኝ። ችግር የለውም።
በቃ ስልኬ አለ?
አዎ አለኝ። አሁን ተደዋውለናል።
በቃ ስለዚህ አሁን ውረድልኝ አንተ። ከአንተ ጋር ብዙ ወሬ ማውራት አልፈልግም። ወራዳ ሰው ነው። አሁን ብሩን ስታገኝ ብቻ ደውልልኝ። ውረድልኝ አሁን።
ኧረ አባት እኮ እንጨርሳ።
ምንም የምንጨርሰው ነገር የለም። ብቻ
እንደራደር። ካሜራውን እሺ አጥፋልኝ።
አጠፋልሃለሁ አልኩህ። አሁን ውረድልኝ። እሺ አሁን ውረድልኝ።
አባት
እንዴ ሌላው አትመላልስም በእናትህ ውረድልኝ።
ኧረ አባት ደስ አይልም።
ዝጋውና ውጣ በእናትህ። ሂድ ከዚህ በእናትህ።